الله في أيام معلومات የሚለውን ዑለሞች أيام معلومات የተባለችው عشر ذي الحجة የዙልሒጃ አስሮቹ ቀናቶች ናቸው። የመጀመሪያዎቹ አስሮቹ ቀኖች ናቸው أيام معلومات በመባል የተገለጹት በማለት አስቀምጠዋል ብዙዎቹ ዑለሞች።
ስልክ አለ። Hello፣ ሰላም አለይኩም ወራህመቱላህ።
Hello።
ሰላም አለይኩም እህታችን መርየም።
ወአለይኩም ሰላም ወራህመቱላህ ወበረካቱ።
መርሐባ፣ አስተያየት ወይም ጥያቄ?
ጥያቄ ነዓማ አንዲት የሞተች እህታችን ነበረችና ማለት ነው። ጥያቄ ለሸህ ነዓም የሞተች እህታችን ነበረችና ማለት ነው።
እሺ።
ጥያቄ አንዲት የሞተች እህታችን ነበረችና ማለት ነው።
እሺ።
እሷ የሞተችው ሀጅን ስትነይት ነው።
እሺ።
እሷ የሞተችው ሀጅን ስትነይት ስለሆነ ልጆቿ ደግሞ የሌላ ሃይማኖት ተከታይ ስለሆኑ ገንዘቧን ለሀጅ ልንልክላት ስለፈለግን እንዴት ነው መጠየቁ ይሻላል ብለን ነው።
እሺ መርሐባ።
ሀጅ ያደረገች ነበረች።
ሀጅ እያደረገች ነበር አይደል? እሷ
እንዲያሳጅጁላት እዛ ማለት ነው።
እሷ ሀጅ እያደረገች ነበር በሰዓቱ።
እሷ ሀጅ ነይታ ነበር ሀጅ ለመሄድ ማለት ነው።
ሳትሄድ ነው የሞተችው። መርሐባ። እሺ ሌላ ጥያቄ አለሽ?
አሎ።
ሌላ ጥያቄ አለሽ? ግልጽ ነው ጥያቄሽ። መርሐባ።
ሌላ ጥያቄ የለኝም። ያው የእሷ ገንዘብ ልጆቿ መውረስ ስለማይችሉ ሌላ ሃይማኖት ተከታይ ስለሆኑ ሀጅ የሚሄዱ ሰዎች ልከን እዛ እንዲያስሀጅጁላት ልናደርግ ስለሆነ መጠየቁ እናንተን ደግሞ የበለጠ ይሻላል ብለን ነው።
መርሐባ። እሺ እህታችን ተከታታይ መልስ ይሰጣል ኢንሻአላህ። ሼካችን ባረከላሁ ፊክ እህታችን መርየም ጀዛኪላሁ ኸይረን።
ሌላ ጥያቄ የለኝም።
ኡስታዝ እንግዲህ ምናልባት የዙልሒጃን እንግዲህ አስሩን ቀናቶች ገባ ገባ እያልን እንግዲህ ስራ በየክፍተቱ እናያቸዋለን ኢንሻአላህ።
ጥሩ ችግር የለም።
ወደ ጥያቄያችን ብንመለስ ይሻላል። መጀመሪያ ሙባሽር የመጣልን ጥያቄ እንመልከት። እንግዲህ አንድ እህታችን መርየም ከኢትዮጵያ ደውላ እንግዲህ አስቸጋሪ ነው ከኢትዮጵያ መደወሉ መሰረቱ ይህን ሁሉ ተቋቁማ ደውላለች እና አክስታችን ነበረች እሷም ሞታለች እያለች ነው። እንግዲህ አላህ ረህመቱን ያወርድባት፣ እንግዲህ ረህመቱላሂ ዐለይሃ ነው የምንለው፣ አላህ ይማራት እና ለሀጅ እንደነያች ነው የሞተችው ሀጅ ለማድረግና ይህን ገንዘቧን ልጆቿ ደግሞ ሌላ እምነት ተከታዮች ናቸው። ሀጅ ሊያደርግላት የሚችል ሰው በዚህ ገንዘቧ እናስደርግበት ሀጅ እንዴት እያለች ተወኩል ወይም ደግሞ ተወኩል ሀጅ እንዲያደርግላት መሰለኝ እናስደርገው ምን ይሻለናል እያለች ነው።
ኸይር ነው እንግዲህ የሞተችው እህታችን አላህ ይማራት። መቼም ሁሉም ሰው ወደዛው ነው የሚጓዘው። ትልቁ ነገር ዋናው እንዳለችው ጥሩ ነገር ማለት ነው እያሰበች ታይሳካላት ነው የቀረችው። እንደሷ አባባል እንግዲህ ሙስተጢዕ ነበረች ማለት ነው። ለማድረግ ችሎታ ነበራት፣ ብቃት አለ፣ የገንዘቡ የአካሉን ብቃት። እዚህ መካከል እንግዲህ ያው የጌታ ፈቃድ ሆኖ እንደሞተች ነው እህታችን ጥያቄ የምንረዳው። እና ያለው ገንዘብ ወራሾቹ ማን ነው እንኳን ሌላ እምነት ተከታይ ሆኖ ቀርቶ ሙስሊሞችም የሚወርሱ አካሎች ማን ቢሆኑ ይሄ የአላህ ሐቅ ነው። ሰውየው ማነው ሙስታጢ ከሆነ በኋላ ከቻለ በኋላ ማን ነው ታያደርግ ከሞተ ከዛ ማን ነው ከገንዘቡ ላይ ሐጅ እንዲደረግለት መደረግ ነው ያለበት።
ሙስሊሞችም እንኳን ቢሆኑ ልጆቹ ወራሾቹ
ማለት ነው። እንኳን ሌላ እምነት ተከታይ ሆነው ለዛ ገንዘቡ ጭራሽ ማነው አይመለከታቸውም። ከዛ ታጁ የተረፈውን አስደረገው የሚያደርገው ሰው ደግሞ ማነው ሐጅ ያደረገ ለራሱ ሐጅ አድርጎ የሚያውቅ ሰው ነው።
ሐጁ ራሱ ተወክሎ የሚያደርግላት
አዎ፣ ለእሷ ማነው ተወክሎ ገንዘቡን ተሰጥቶት ወጪውን ሸፍኖለት ማነው ሐጅ የሚያደርግላት ሰው ለራሱ ሐጅ ያደረገ መሆን አለበት። ወንድ ሴት መሆኑ ችግር የለውም። እና በዚህ መልኩ ሐጅ ማስደረጋቸው በጣም ትልቅ ነገር ነው፣ ጥሩ ነገር ነው። እሳቸውም ይህንን በማድረጋቸው ታላህ በኩል አጅር ኸይር የሚያገኙበት ነገር ነው እና ጥሩ ነው። እሷንም አላህ ይማራት። እሳቸውም እንግዲህ ሐጅ ማስደረጋቸው ጥሩ ነው። የተረፈ ቀሪ ገንዘብ ደግሞ ካለ ዘመድን ማነው በማፈላለግ ምንም ልጆች አባት እናት ማነው ባይኖር ራቅ ያለ ማነው ደግሞ እንደዚሁ አጎት ያጎት ልጅ ሙስሊም የሆኑ ካሉ ለነዛ ቀሪውንም ገንዘብ ማከፋፈል ነው።
ባረከላሁ ፊኩም ሼክ። እንግዲህ ጀዛኩሙላሁ ኸይረን እንላለን። አሁን መስመራችን ላይ ስልክ እንመለሳለን። Hello፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም።
መርሐባ ወንድማችን ተውፊቅ።
እንዴት ናችሁ?
አልሐምዱሊላህ ሰላም ነን ሀቢቢ።
Okay፣ አንድ ጥያቄ ያለኝ የኔ ጥያቄ ምንድን ነው? አሁን ንያ አድርግ ከቤት
ወንድማችን ተውፊቅ ትንሽ ይቆራረጣል። እስኪ ድገመው።
ኢሕራምን የምለብሰው ከቤት ስነሳ ነው? ኤርፖርት ነው? ኤርፖርት ውስጥ ነው ወይስ ጅዳ ኤርፖርት ሳርፍ ነው?
መርሐባ። ሌላ ጥያቄ አለክ?
በቃ እቺ ነው ብቻ ነው።
መርሐባ። ኢንሻአላህ መልስ ይሰጣል። ተከታተለ።
ጥሩ ነው። ጥያቄ ነው።
ባረከላሁ ፊኩም ወንድሜ፣ ወቅታዊ ጥያቄ ነው። ጀዛከላሁ ኸይረን። ሙባሸረተን ወደ መልስ ነው የምንሄደው።
ጥሩ ነው።
በፌስቡክ ካመጣናቸው ይልቅ በቀጥታ የተቀመጠበትን ነገር ነው የምናደርገውና ወንድማችን ተውፊቅ የጠየቀው ጥያቄ እንግዲህ
ኸይር ነው ወንድም ተውፊቅ እንግዲህ ወፈቀሁ ላሁ ለኩል ኸይር ወለና ከዛሊክ። ኢሕራም የት ነው የሚለው ነው እንግዲህ እየጠየቀ ያለው። የኢሕራም ልብስ ማነው መቼ ነው መልበስ ያለብኝ የሚለው ያው የኢሕራም ልብስ መልበስ የሚለው ዋና ከኢሕራሙ ጋር የተያያዘ ነው። ከኒያው ጋር ኒያውን ያው ተለፉዝ لبيك حجا أو عمرة በማለት በሚገልጽበት ጊዜ ነው ሰውየው ሐጅ አደርጋለሁ የሚለውን ገና ገንዘቡን ማጠራቀም ከጀመረበት ጊዜ ማነው እቅዱ አለ። ይሄ ማነው ደግሞ ከእቅድ ያለፎ ወደ ስራ ወደ ተግባር ማነው የመግባቱ ሀሳብ ነው ኢሕራም የሚባለው። እና ይሄ ኢሕራም መደረግ ያለበት መሐረሚያው ቦታ ላይ ሲደርስ ነው ወይንም በዛ አቅጣጫ። ለምሳሌ ማነው የኛ የኢትዮጵያ ወይንም ሀበሻ።
ኡስታዝ መስፈርት ላይ ስልክ አለ። አሁን ኸይር እንመልሳለን። ሄሎ፣ ሰላም አለይኩም ወራህመቱላህ። ሄሎ እህታችን መርየም።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። መርሐባ።
ጥያቄ ነበረኝ።
እሺ እህታችን ተፈደሊ።
ሄሎ።
ይሰማል ይሰማል። ቀጥይ፣ ጥያቄ ወይ ማስተያየት?
ሁለት ጥያቄ ነበረኝ።
እሺ።
አይዋ።
ጥያቄሽን ቀጥይ። ድምፅሽን ከፍ አድርጊው ትንሽ።
እሺ፣ ጥያቄ የመጀመሪያው ከዊግ ውጭ የሆነ ነገር ሙስሊም ሆና ሌላ ነገር መቀጠል ትችላለች ወይ?
ድምፅሽን ትንሽ ከፍ አድርጊው ትንሽ።
የመጀመሪያው ጥያቄ።
ሄሎ እህታችን መርየም።
ናም።
ጥያቄሽን ድገሚው እስኪ። አይሰማሽም?
ይሰማኛል። ከዊግ ውጭ የሆነ ነገር ክር ፀጉር ላይ ማለት ነው። ሙስሊም ሆና ከክር ውጭ መቀጠል ትችላለች። ከዊግ ውጭ ፀጉር ላይ መቀጠል ይቻላል ወይ ነው።
ከምን ውጭ?
ፀጉር መቀጠል።
ይሰማኛል በደንብ።
ፀጉር መቀጠል ይቻላል ወይ?
እሺ፣ ሁለተኛው።
ሁለተኛው ጥያቄሽ። እሺ።
ሁለተኛ ጥያቄ ደግሞ በሶስት የተፈታ ኒካ ኒካው ሳይስተካከል መመለስ ይቻላል ወይ ነው።
ምን ጥያቄዎችን ትምህርታችን
ሶስት ጊዜ ከተፈታ በኋላ መመለስ ይችላል
ነው እንዴ? መርሐባ። እሺ፣ ሁሉም ጥያቄ የምናደርግ ኢንሻአላህ። የወንድማችን ተውፊቅን ጥያቄ እንጨርስለት። ኢሕራም።
እና የኢሕራምን ልብስ መቼ ነው መልበስ ያለብኝ? ከቤት ነው ወይንም ከኤርፖርት ነው ወይንም ጅዳ ነው የሚለውን በተመለከተ ልብሱን መልበሱ ቤቱም ሆኖ ማነው ለብሶ መውጣት ይችላል። ኤርፖርት ላይ ማነው መልበስ ይችላል። አየር ላይ ከወጣ በኋላ መልበስ ይቻላል። ያው ተነስቶ ከወንበሩ ላይ መልበስ ማነው ይቻላል። ግን ችግር ያጋጥመኛል ላይመችልኝ ይቀራል ብሎ ማነው ካሰበ ሰውየው ገና ዙ ኤርፖርት ላይ ማነው እንዳለ ልብሱን ማነው ቀያይሮ የኢሕራም ልብሶች ማነው ለብሶ ኢሕራሙን ግን ማድረግ ያለበት ለበይክ የሚለውን ቃል መጀመር ያለበት መሐረሚያ ቦታ አቅጣጫ ላይ ሲደርስ። የኛ የሀበሻ ወይም የኢትዮጵያ የመሐረሚያ ቦታ የለምለም በሚባለው አቅጣጫ ነው። ለየመን ሰዎች የተመደበ ቦታ አለ። እኛ ቀረብ የሚለው ማነው ለእሳቸው የተመደበ ቦታ ነው። የለምለም በሚባለው አቅጣጫ ሲደረስ ያ ማነው ጅዳ ከመድረሱ በስተፊት ነው ኦሮሞች የሚያስቀምጡት። ስለዚህ ገና ባህር ላይ እንዳለ በአየርም ላይ ይሁን በመርከብ የሆነ ምልክት ሊሰጣቸውና ሊነገርም ይችላል። በዛን ሰዓት ነው መሐረም ያለበት ማነው ጥሩ ቀድሞ ልብሱን ማነው በቀየረበት ሰዓት ኤርፖርት ላይ እንዳለ ተነየተ ችግር የለውም ይቻላል። ዋናው ነገር ማነው ያን የመሐረሚያውን ቦታ ሳይነይት እንዳያልፍ ነው።
እንዳያልፍ ነው በሆነ point።
ጅዳ ማነው አየር ላይ ከአየር ከወረደ በኋላ ልብስ እንደገና ማነው መልበስ እንደገና ሐረማለሁ ማለት የስህተት ነው። አንደኛ ያለ ኢሕራም ማነው አልፎት ማነው ሄደ ማለት ነው። ከሐረመም በኋላ ደግሞ ልብሱን ሳይቀይር ማነው ተቀረ በዕደል ኢሕራም ልብሱን ማነው መልበስ ክልክል ነው።
እና መስመራችን ላይ ስልክ አለ። ሄሎ፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
መርሐባ ታችን ኦኬ።
እሺ፣ መጀመሪያ ጥያቄ ረመዳን ላይ ቀዳ ያለባት ሴት አሁን ዙልሂጃን እንዴት ነው መጾም የምትችለው?
ድምፅሽን ከፍ አድርጊው ታችን መሐመድ።
ቀዳውን ማውጣት አለባት? በንያ ቀዳ መጾም አለባት ዙልሂጃን?
ብዙ አይሰማም፣ ይቆራል። ድምፅሽን ከፍ አድርጊው ትንሽ።
የረመዳን ቀዳ ያለባት ሴት፣
ቀዳ
የረመዳን ቀዳ ያለባት ሴት ማለት ነው። ዙልሂጃን እንዴት መጾም ትችላለች? ያኔ በንያ ቀዳ መጾም ይቻላል?
በዙልሒጃ በ10 ቀን ቀዳ
በ10ሩ ቀናቶች ውስጥ ማውጣት ትችላለች ወይ?
አዎ። እና በንያ ቀዳው ጾም ያኔ ቀናቶችን በጾም ለማሳለፍ ማለት ነው።
አይዋ ተማም። እሺ፣ ሌላ ጥያቄ አለሽ?
ሁለተኛ ጥያቄ ደግሞ ባልን ማስፈቀድ ሱና ጾም ሆነ ማንኛውም ባልን ማስፈቀድ ግዴታ ነው?
ምን ማስፈጠር?
ባልን ማስፈቀድ ያኔ ማሳወቅ ጾመኛ ነኝ ብሎ ሱና ጾም ማሳወቅ ግዴታ ነው?
ለምኑ?
ባልን ማሳወቅ
እኮ ማስፈቀድሽ ለምንድን ነው የምታስፈቅጂው?
ሱና ጾም ልጾም ነው ነገ ልጾም ነው ብሎ ማስፈቀድ ያኔ ግዴታ ነው?
ሱና ጾም።
መርሐባ። እሺ ሁሉም መልስ ይሰጥበታል ኢንሻአላህ። ሌላ ጥያቄ አለ?
ጀዛኩሙላሁ ኸይር። ሰላም አለይኩም።
ባረከላሁ ፊክ ጌታችን፣ ጀዛኩሙላሁ ኸይረን። እሺ ኡስታዝ እንግዲህ ኢህራም ጥያቄ ለመልስና
የተውፊቅን እንግዲህ የጨረስን ይመስለኛል። ያው እሱ መሐረሚያ ልብሱን ቤቱም ሆኖ ማነው መቀየር ይችላል። ኤርፖርት ላይ እንዳለ መቀየር ይችላል። አየር ላይ እንዳለ መቀየር ይችላል። እንትኑን ከማለው እንዳያልፍ ነው ዋናው ነገር። የመሐረሚያውን አቅጣጫ በአየር ላይ ይነገራል ይባላል።
ቦታው እንዳያልፍ
በተለይ ማነው የሱዑዲ አየር ማነው ከሆነ ራሱ በካርታ ምናምን እያሳየ ሲደረስ ማነው የሚታወቅበት አጋጣሚ አለ። እዛ ላይ ማነው ቀደም ብሎ ማነው ተዘጋጅቶ ልብሱን ለባብሶ ለበይክ ማነው የሚለው ያው ይቀጥላል ማለት ነው።
እህታችን መርየም የጠየቀችው ጥያቄ ምንድነው? ጸጉር መቀጠል ይቻላል ወይ? ጥያቄ
ኸይር እህታችን መርየም ጸጉርን እንግዲህ መቀጠል አንዲት ሴት ማነው በትዳር ላይ ያለች ሴት ማነው ከሆነች ባሏ ፊት ለባሏ ማነው ጥሩ ነገር ሆኖ ለማሳየት ከሆነ ችግር የለውም ይላሉ ዑለሞች። ግን እንደ አጠቃላይ ማነው አንዲት ሴት አላህ በሰጣቸው ኒዕማ ብቻ ማነው ቢብቃቁ ነው የሚመረጠው። ጸጉር ሳይሆን የጸጉር ማነው መሳይ የሆኑ ነገሮችን ባለትዳር የሆነች ሴት ብትጠቀም ይቻላል። ያው ራሷን ማነው ለባሏ ግልጽ ለማድረግ። ከዛ ውጭ ግን ሙተዘዊጅ ያልሆነች ሴት ወይንም ውጭ ለውጭ ማነው የሚወጣጡ የሆኑ ሴቶች መቀጠሉ ማነው ያላስፈላጊ ነው። መገለጡ ማነው አስፈላጊ ስላልሆነ መቀጠሉ ዋጋ የለውም መገለጥ ማነው ካልቻለ። ግን ለባሏ ማነው ለመጋጌጥ ማነው ሲባል ብታደርግ ማነው ችግር የለውም። ማነው እንትን የሆነ ማነው ትክክለኛ ጸጉር ማነው ሳይሆን ሰው ሰራሽ የሆነ ጸጉር አለ አይደል?
ዊግ የሚሉት ነገር
Original ያልሆነው ያን ነገር ማነው ቢቀጥሉ ማነው ይቻላል ይባላል። ግን ዋና ጸጉር ማነው በጸጉር ላይ መቀጠል የለበትም።
Point ግን ቤት ውስጥ መሆኑ ነው እና ደግሞ ዋና ጸጉር መሆን የለበትም የሚቀጠለው ነገር ማለት ነው። ተማም። እዚሁ እህታችን ጥቂት ብዙ ግልጽ አይደለም የተሰማም አልነበረም። ሶስት ጊዜ ከተፈታ በኋላ ምናምን የሚል ጥያቄ
መመለስ ይችላል የሚል ነው ገብቶኛል ይመስለኛል። አንድ ሰው ባለቤቱን ማነው ሶስት ጊዜ ከፈታ በኋላ የመመለስ እድል የለውም። መጀመሪያ አላህ Subhanahu Wa Ta'ala ፍቺን አጠላቁ መረታኒ ፈኢምሳኩም ቢማዕሩፍ አው ተስሪሁም ቢኢህሳን ሶስት ጊዜ ሶስት ቦታ ተከፋፍሎ መፈታት እንዳለበት ነው እንግዲህ አላህ ያስቀመጠው። አንድ ሰው ከባለቤቱ ጋር ማነው እንግዲህ መቃቃር ማነው ይገኛል። ብዙ ጥረቶች መደረግ አለበት። ያ ሁሉ ጥረት ተደርጎ ማነው በመለያ ደረጃ ከተደረሱ አንድ ጊዜ ብቻ መፍታት ያለበት። ምናልባት እዚህ መካከል ማነው በፊት የተቃቃሩበት የተጣሉበት ነገር ማነው ተወግዶ ፍቅር እንዲመጣ ይመቻል። በዛን ሰዓት ማነው እንግዲህ መልሻለሁ ማለት ይችላል። ዒዳው እስካላለቀ ድረስ መልሻለሁ ማለት ይችላል። ዒዳውም ካለቀ በአዲስ ማነው ማግባት ማነው እድል አለው። ሁለተኛም እንደዚሁ የፈታ ሰው ይሄ እድል አለው። ሶስቱን ከጨረሰ ግን ከዛ በኋላ የመመለስ እድል ማነው ቀርቶ በአዲስ እንደገና ማነው የማግባቱ እድል እንኳን በጣም ጠባብ ነው።
አለቀ። አይችልም።
ማለት ሌላ ባል አግብታ ተዛ ተፈታ ዒዳዋን ጨርሳ ብዙ ጣጣ ነገሮች አሉት ማለት ነው። ብዙ ነገሮች አሉት። እንደው አላህ እንግዲህ ሩሃቸው ማና ያላለቀ ሆኖ ምናልባት የሚመለሱ እንጂ ዘዴ መጠቀሙ ደግሞ አይቻልም። አንዳንድ ጊዜ ማለት ሙሐሊል ምናምን እየተባለ በአንዳንድ አካባቢ ማለት የተለመዱ ነገሮች አሉ። ሐራም ነው፣ አይቻልም። እንደ አጋጣሚ ሰው ሴትዮዋ ማን ነው ይሆነኛል ብላ ታገባለች። ሰውየውም ወንዱም ማን ነው ሀሳቡ ያ ነው፣ በትዳር ማን ነው ቆያለሁ ብሎ አስቦ እንደ አጋጣሚ ጠብ ተፈጥሮ ማን ነው ከተፋቱ ወይም በሞትም ሊሆን ይቻላል ማን የተለያዩት። ከዛ በኋላ ያን ዒዳዋን ከጨረሰች በኋላ የድሮ ባሏ እንደገና በአዲስ ሊያገባት ይችላል ማለት። ከዛ ውጭ ግን አግባና እንደዛ አድርገህ ሙሐሊል ምናምን የሚባል ነገር አለ። ይሄ በጣም የተወገዘ የተከለከለ ነገር ነው።
በኋላ ሰውየው መመለስ አይችልም። እነዚህ ነገሮች መስፈርት ካልተሟላ ማለት ነው። ሌላው ኡስታዝ
ረጃ ማለትም መልሻለሁ ማለት እድል የለውም። የማግባቱም እድል ጠባብ ነው።
መርሐባ ጀዛኩሙላሁ ኸይረን ኡስታዝ። እንግዲህ እህታችን መርየም ጥያቄ almost ተመልሷል ለምንለው እህታችን እሙ መርየም አሁንም የጠየቀችው ጥያቄ አለ። የቀዷ እሙ መሐመድ ቀዷ ጾም ያለባት ሴት እንግዲህ በረመዳን ቀዷ በዚህ 10ሩ የዙልሂጃ ቀናቶች መጾም ትችላለች ወይ? በዒባዳ ለማሳለፍ ሲባል ጉጉት አድሮባቸው ይመስላል።
ኸይር ነው። እንግዲህ ቀዷ ማውጣት ማለት ረመዳን ቀዷ ትልቅ ኸይር ስራ ነው። ሰውየው ማነው ግዴታውን መወጣት ትልቅ ነገር ነው። ይሄን ትልቁን ነገር በዚህ ቦታ ላይ ማድረጉ ምንም ችግር ማና አይኖረውም።
ግን አንድ ሰው እየተመቻቸለት ሰውም በዛን ሰዓት ማነው ስለሚጦም እኔም አብሬ ጾማለሁ ብሎ ማዘግየት የለበትም። ሴትም ይሁን ወንድ ቀስ ብዬ ማነው በዙልሂጃ ሰው ሲጦም እኔም ቀዷያን አወጣለሁ ብሎ ማነው ማዘግየት ተገቢ አይደለም። መጀመሪያውን ሰውየው ማነው እዳውን ማነው መወጣት ነው ያለበት፣ ጊዜ መስጠት የለበትም። አሽሩ ዙልሂጃ ይድረስ አይድረስ ማነው አይታወቅምና እንዳጋጣሚ ሆኖ እንዳጋጣሚ ሆኖ ማነው ሳይመቻች በዛሬ በነገ በማለት እዚህ ይሄ አጋጣሚ ማነው ከደረሱ ይሄን አጋጣሚ ተጠቅሞ ቀዷቸውን ማነው መጾም ነው።
ዋስትና ስለሌለው ሰውየው ሊሞት ይችላል።
ሱና ከመጾም ዋጅቡን መወጣት ነው። በዚህ ቀን ማነው በጾም ማነው ማሳለፉ ትልቅ ኸይር ስራ ነው።
ስለሚበልጥ ዒባዳ ነው።
በእነዚህ ቀናቶች ደግሞ የሚሰሩ ስራዎች ማነው ጾም ብቻ አይደለም፣ ብዙ ስራዎች አሉ። በእነዛ ላይ ማነው መጠነካከርና መበረታታት አስፈላጊ ነው።
ማንኛውም ወደ አላህ ሱብሓነሁ ወተዓላ ሊያቃርብ የሚችል ነገር ሁሉ የዒባዳ አይነቶችን መፈጸም ይችላሉ ማለት ነው።
በዚህ ማነው ቀዷ እያለ ማነው ወደ ሱናው መከድ የለበትም።
መርሐባ ጀዛኩሙላሁ ኸይረን ኡስታዝ። ሌላኛው ሁለተኛው ጥያቄ አሁንም ኢማም መሐመድ ለሱና ጾም ባልን ማስፈቀድ ይጠበቅብናል ወይስ እንዴት ይታያል ያለች።
ኸይር እንግዲህ ባልና ሚስት በጣም ያላቸው ግንኙነት አላቃቸው ጠንካራ ነው። ብርቱ ከመሆኑ አኳያ ሐቃቸው ማነው ከባድ ነው። የባልም ሐቅ በሚስቱ ላይ ማነው ከባድ ነው። የሴቱ ደግሞ በባልየው ላይ ማነው ሐቅ አላት። ያን ሐቅ ማነው ለመጠበቅ ሲባል ሱና ጾምን ሴቶች ለመጾም በሚፈልጉበት ሰዓት ባላቸው ሐዲር በሀገር ያለ ከሆነ ማስፈቀድ አለባቸው። ማስፈቀዱ ማነው አስፈላጊ ነው። ያለ ፍቃድ ማነው ከጾሙ እንደ ጥፋት ነው ማነው የሚታየው። ሰውየው ፈቃደኛ ሆኖ ግድ የለም ብሎ ማነው አውፍ ካላላ በስተቀር ያለ ባል ፍቃድ አንዲት ሴት ዝም ብላ መጾም የለባትም። ባልየው እስካለ ድረስ ማለት ነው።
ቤት አብሮ እስካለ ድረስ በዛ ቦታ ላይ ማለት ነው።
በቤት ማነው እስካለ ድረስ መጾም የለባትም። መጾም ከፈለገች ማስፈቀድ አስፈላጊ ነው፣ ግዴታ ነው።
ሌላ ቦታ ከሆነ ግን ችግር የለውም።
ሩቅ ከሆነ የማይመጣ ማነው ከሆነ ችግር የለውም።
መርሐባ ጀዛኩሙላሁ ኸይረን ኡስታዝ።
ፈርዱም ከሆነ እንደዚሁ ቀዷ ለማውጣት የዛ ማነው ፍቃድ አያስፈልግም። የዋጅብን ሱና ላይ ነው ፍቃድ የሚያስፈልገው።
ፈርድ ላይ የሱና ጾሞች ላይ ብቻ። ባረከላሁ ፊኩም ሼክ። እንግዲህ almost ሙባሽር የተጠየቁ ጥያቄዎች ጨርሰናል። ወደ ባለፈው ጥያቄዎች እንመለስና አንድ እህታችን የጠየቀችው ፌስቡክ ላይ ምንድነው እኔ ውጭ ሀገር ነው እየሰራሁ ያለሁት ትላለች። ገንዘብ እልካለሁ። ያንን የምልከውን ገንዘብ እናትና አባቴ በእነሱ ስም ነው ባንክ ውስጥ እያስቀመጡልኝ ያሉትና የምትፈልጉትን ነገር እንደፈለጋችሁ አንሱና ተጠቀሙ ስላቸው እኛ ገንዘቡን አንፈልግም አንቺ ነይ ቶሎ እያሉ በየጊዜው ናፍቀናል እያሉኝ ነው። እኔ ደግሞ ትንሽ ሰርቼ ተለውጬ መሄድ ፈልጌ ነበር። ይሄ ነገር እንዴት ይታያል? የወላጆችን ሐቅ ጥሻለሁ ትላለች።
ኸይር ነው እንግዲህ እህታችን ገንዘቧን በአባትና በእናቷ ስም ማስገባቷም ጥሩነቷን ነው የሚያስፈልገው። ፈቃደኛም ሆና በቲያስፈልጋቸው እንዲያነሱ ማነው ማድረጋቸው ይሄ ትልቅ ኸይር ነገር ነው። እንግዲህ መመለስ አለመመለስ የሚለው ላይ ለመግባባት ጥረት ማድረግ ነው። እሷ ማነው መዘግየትን ፈለገች፣ እሳቸው ደግሞ ማነው ቶሎ መምጣቷን ነው የፈለጉት።
አዎ
ስለዚህ የማጣጣም ማነው ስራ ማነው መሰራት ይጠበቅባታል። አይ እኔ አልመጣም፣ ገንዘብ ልኬላችኋለሁ፣ በገንዘቡ ተጠቀሙ፣ ከኔ ምን አላችሁ ማለት የለባትም። ከገንዘቡ የበለጠ ማነው ወላጆች ልጆቻቸው ማነው ማየት ድምጻቸው መስማት ነው የሚፈልጉት።
አይ
ስለዚህ አመቻችታ የምትመለስበትን ጊዜ ማመቻቸት ይጠበቅባታል። እስከምትመለስ ጊዜ ደግሞ በጥሩ ንግግር ገንዘብ አለ ልኬላችኋለሁ፣ በገንዘቡ ተጠቀሙ የሚለው ብቻ ሳይሆን እኔ የተወሰነ ስራ ማነው ሰርቼ እመጣለሁ፣ ገና እንዳልመላለስ የወጣሁበትን ዓላማ አሳክቼ ቀስ ብዬ ማነው እመለሳለሁኝ እያለች በአሁኑ ሰዓት መቼም ያው በአካል መገናኘቱ ማነው ቢገድም በሚያስተያየውም ሆነ ወይንም በማያስተያየው መገናኘት መጠያየቁ ማነው አለ።
የወጣሁበትን ዓላማ አሳክቼ ልመለስ ዱዓ አድርጎልኝ እያለ ቀስ ብላ
ያንን ማነው ማቋረጥ የለባትም። እና ስለዚህ የወላጆቿን ሐቅ ማነው ለመጠበቅ ሲባል ዝም ብሎ ገንዘብን ተጠቀሙ እኔ ስፈልግ ማነው ተጨርስ እመጣለሁኝ ብላ ነገሩን እንትን ማጣጣል የለባትም። እና ስለዚህ የእሳቸው ቀልብ ማነው እንዳይሰበር ጥረት ማድረግ ይጠበቅባታል።
ማየት ከፈለጉ እኮ በአሁን ሰዓት በተለይ አሁን የ video call ኦች ሁሉ አሁን ቪዲዮ ደውሎ በኢሞ ሊሆን ይችላል፣ በተለያዩ ነገሮች ደውላ ማሳየት ሁሉ ይቻላል። በመሰረቱ ገር ነው ነገሩ፣ የጠበበ አይደለም።
አዎ ይታያል።
እንደው
ያው እንግዲህ በአካል መቼም መገናኘቱ ደግሞ በጣም ከፍ ስለሚል እንዲያውም ሲታዩ በዛ በሚያሳየው ነገር በጣም የመነፋፈቅ ሁኔታ ማነው ብዙ ያጋጥማል።
እሱ
ሆኖም ዋናው ነገር የማመቻቸት ስራ መሰራት ይጠበቃል ነው።
መርሐባ
ለምን እንደምትዘገይ ችግሯን ማነው መግለጽ፣ እሳቸውም ደግሞ ችግሯን ማነው ተረድተው ያለውን ሁኔታ ቻል በማድረግ መግባባት ያስፈልጋል።
እሷም ሰርታ እንድትመለስ እነሱም ደስ ብሏት ሁለታቸውም ደስታችን እንደሆኑ የተቻለውን ያክል ብግባቡ ጥሩ ነው። ባረከላሁ ፊኩም ሼክ። ሌላ ጥያቄ አሁንም አለ። አንድ ወንድማችን ፌስቡክ ላይ ጠየቀው፣ አንድ ሰው ሰፈር ሲወጣ እንዴት አድርጎ ነው ሶላት ጀምዕ ሊያደርግ የሚችለው? እንደዚህ ጀምዕ የሚያስደርጉ ወይም ደግሞ ሶላቶች ላይ ሲፈጠርበት አልገባኝም፣ ግልጽ አድርጎልኝ ይላል።
እንግዲህ ሰፈር አንድ ሰው ጉዞ በሚወጣበት ጊዜ አንድ ሰው መቼም ሙሳፊር የሚባለው ወይም ጉዞኛ የሚባለው ራቅ ያለ ቦታ ማነው ሲሄድ ነው። ከአካባቢው ከሀገሩ ማነው ለቆ ወደ ሩቅ ቦታ ማነው ሲሄድ ነው ሙሳፊር የሚባለው። ሙሳፊር የሚያሰኝ መንገደኛ ነው የሚያሰኝ ርቀት ያለው ቦታ ማነው ለሚንቀሳቀሰው አላህ Subhanahu Wa Ta'ala ሩክሳ አድርጓል። ቀስር በማድረግ ጀምዕ በማድረግም ነብያችን አለይሂ ሰላቱ ወሰላም በተግባርም በንግግራቸው ማነው አሳይተዋል። ያንን መጠቀሙ ራሱ ሰውየው ማነው ትልቅ አጅር የሚያገኝበት ነገር ነው። እንዴት አድርጌ አይባልም። ወንድማችን እንደጠየቀው የማያውቅ ሰው ማነው እየጠየቀ ያን ነገር ማነው መፈጸም ያስፈልጋል። በአራት በአራት የሚሰገዱ ሶላቶችን ረካዓተኝ ረካዓተኝ እየተደረጉ ነው መሰገድ ያለባቸው። ለምሳሌ ማነው ዙሁር፣ ዐስር፣ ዒሻ እነዚህ ሶስቶቹ ሁለት ሁለት ረካዓ ማነው እያደረገ ያንን የሚሄድበት ሀገር ማነው ደርሶ ሀጃውን ፈጽሞ እስከሚመለስ ድረስ ሁለት ሁለት ረካዓ እያደረገ ነው የሚሰግደው።
ሁለት ሁለት ያደረጉት
መግሪብ እና ሱብሂ ያው እንዳሉ ናቸው፣ አይነካኩም፣ እሳቸው አይቀነሱም።
አይቀነሱ
ጀምዕ የሚለው ጀምዑም ይፈቀዳል። በተለይ ማነው በጉዞ ላይ ያለ በሆነበት ሰዓት ጀምዕ ማድረግ ተቅዲመን ወተአኺረን። ተቅዲም ብሎ ማለት ዙሁር ላይ ዙሁርን ሲሰግድ ዐስርን ማነው ጨምሮ መስገድ ማለት ነው።
በአንድ ላይ ማምጣት።
ተአኺር የሚባለው ደግሞ ዙሁር ሰዓት ላይ ማነው በጉዞ ላይ በመንገድ ላይ ሆኖ የማይመቸው ማነው ከሆነ የሚያርፈው አሱር ሰዓት ላይ 10 ሰዓት ላይ ማነው ከሆነ ዙሁርን አሁን ትቶት ከዐሱር ጋር ማነው አሱር ሰዓት ላይ ሁለቱንም ሶላቶች ማነው በአንድ ላይ ጣምራ አድርጎ ማነው መስገድ። ወከዛሊከ በይነ المغرب والعشاء ኢሻና መግሪብንም እንደዚሁ ጀምዕ ይደረጋል።
ቀድሞ የሚሰግደው ግን
ሱብሂ ያው በቦታዋ ናት፣ ከማንም ጋር ማነው አትቀላቀልም፣ አይቀነስምም፣ ከሌላም ጋር ጀምዕ የሚደረግ ነገር አይደለም።
አትገናኝም ማለት ነው። አስርና ዙሁር በሚሰግድበት ሰዓት አሁን ተአኺር አድርጎ በቅደም ተከተላቸው ዙሁርን ሰግዶ አስሩን ነው ወይስ ቀድሞ እንደተጠበቀ ነው የሚሰግደው ማለት ነው?
ቅደም ተከተላቸውን ጠብቆ ነው መስገድ ያለበት። መጀመሪያ ዙሁርን ይሰግዳል፣ ከዛ ማነው አሱር ይሰግዳል።
አይዋ ባረከላሁ ፊኩም ሼክ። ይሄም ተመልሷል እያልን ነው እንግዲህ። ሌላው አንዲት እህታችን የጠየቀችው ጥያቄ ምንድን ነው? ሂጃብ መልበስ ግዴታ ነው ወይ የሚለው ኢንሻአላህ እንመለስበታለን። መስመራችን ላይ ስልክ አለ። ሄሎ፣ አሰላሙ አለይኩም ወራህመቱላህ። ሰላም አለይኩም ወራህመቱላህ።
Hello
መርሐባ እህታችን መዲና። ሰላም አለይኩም ወራህመቱላህ።
hello
ሄሎ ይሰማል። ሰላም አለይኩም።
hello።
መርሐባ። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ። ወንድሜ ነበረና ለእናቴ ቦታ ገዝቶላት ነበር።
እሺ
ወንድሜ
ይሰማል።
እሺ
ወንድሜ ነበረና ለእናቴ ቦታ ገዝቶላት ነበር እና እሱ የሚኖረው ውጭ ነበረ።
እሺ
እና ማለት የሚሰራውን ስራ ምንድን ነው የምትሰራው ስንለው መጠጥ ነው የምሸጠው፣ መጠጥ ሽጬ ነው መጠጥ ነው የምሰራው አለን። ከዛ እህቴ ደግሞ ይሄ ነገር በመጠጥ ከሆነ የገዛላት ይሄ ቦታ ሀራም ነው።
መርሐባ እህታችን እንግዲህ almost ጥያቄው በጥቅሉ መልእክቱ ደርሷል ብለን ነው የምናምነው። አሁንም ወደዛኛው ጥያቄ ከመለስ ይሄን ጥያቄ መልሰን እንግባ። እህታችን የበለጠ ግልጽ ካደረገችው በሌላ ሰዓት እናየዋለን። እንግዲህ ወንድማቸው ውጭ አለ ቤት ገዛ ለእናታቸው
ኸይር እንደ አጠቃላይ ዝም ብለን የምንመልሰው ነገር ነው። አንድ ሰው ማነው ኸይርን መስራት ያለበት ሐላል በሆነ ገንዘቡ ነው። በተለይ ማነው ለወላጆች ለአባት ለእናት ማንም የሚሰጥ ነገር በጉልበቱ ማነው ያፈራው ሐላል ከሆነ ገንዘብ ላይ እንጂ በሐራም ነገር ማነው አከማችቶ ሰብስቦ ለዘመድ መላክ ለአባት ለእናት ይሄ ተገቢ ነገር አይደለም። ራሱ አጥፍቶ ማነው እሳቸውንም በጥፋት ላይ እስካወቁ ድረስ እነሱም ያን ነገር ማነው መጠቀምና መገልገል አይፈቀድላቸውም።
ለራሱ ራሱ መጠቀም አይችልም።
እና ስለዛ ሁኔታችን እንዳለችው ያ በእሳቸው ስም የተገዛው ነገር በሐራም ገንዘብ የተገዛ ነገር ነው። ስለዚህ ተወሩዕ ማድረግ አላህ መፍራት ነው የሚያስፈልገው። እና ሰውየው በህይወት ማነው ያለ ከሆነ እንደዛ ከመጥፎ ተግባሩ ማነው እንዲመለስ ማስተማር መምከር ይጠበቅባቸዋል። መን ረአ ሚንኩም ሙንከረን ፈልዩገይርሁ በሚለው መሰረት ነቢያችን አለይሂ ሰላቱ ወሰላም አንድ ሰው መጥፎ ነገር ማነው ካየ ከሰማ ዝም ማለት የለበትም። ይሄ ነገር ማነው አይበጅም ያጠፋል ብሎ መመከር ማነው አለበት።
መከላከል ማስተማር መቻል አለበት።
ከዛ እምቢተኛ ለሆነ ሰዎችም ያው የሚደረግ ነገር የለም፣ ምክር ብቻ ነው።
ዱዓ ማድረግ ማለት ነው።
ቤተሰቦች ማነው ዱዓ በማድረግ ልጃቸውን ማነው አላህ ወደ ጥሩ ስራ ወደ ጥሩ ተግባር ማነው እንዲመልሰው ዱዓ ማድረግ እንጂ የሚላከው ገንዘብ ተየት የሚያንጣው ተየት ግድ የለም እጃችን ተገባ መባል የለበትም። አንድ ሰው ማነው በገንዘቡ ማነው እጁ የሚገባው ገንዘብ ከየት የመነጨ ነው፣ መነሻው ምንድነው መታወቅ አለበት።
ሐራም ገንዘብ ነው፣ ውጭ ቢያድሩ ይሻላቸዋል።
ሰው ካላወቀ መቼም መፈላፈል እንትን ነገር ማለት ተጀሱስ አያስፈልግም። ከምን ሰርቶት ነው ከምንድን ነው ያመጣው ምናምን ብሎ መጠያየቅ አስፈላጊ አይደለም። ካወቁ በምንም መልኩ ይሁን ማን ነው እሳቸው እዚህ እንደማን ነው የገንዘብ የሚያገኝበት ምንጭ ማን ነው ካወቁትና ከዛው ገንዘብ ላይ የሚላክ ከሆነ መቀበል የለባቸውም።
ጠይቀው የሚሆን በተለያየ አጋጣሚ እንግዲህ መጠየቁ የተከለከለ እንደው መፈላፈሉ ቢጠላም እንኳ ካወቁ በኋላ ግን እዛ ቦታ ላይ ሐራም መሆኑን ከታወቀ መሰራት እንደሌለበት። መርሐባ ጀዛኩሙላሁ ኸይረን ኡስታዝ። ሌላኛው ጥያቄያችን አሁንም የፌስቡክ ላይ የመጣ ጥያቄ ነው። ሂጃብ መልበስ ግዴታ ነው ወይ ትላለች እህታችን።
ሂጃብ መልበስ ግዴታ ነው። ሂጃብ ማለት ሴቶችን ሙሉ አካላቸውን ማለት የሚሸፍን ልብስ ማለት ነው ሂጃብ የሚባለው። ሴቶች ከፀጉራቸው ማለት ጀምሮ እስከ እግራቸው ድረስ ያለውን አካል የሚሸፍን ማንኛውንም የልብስ አይነት ጅልባብም ይበሉት ምንም ይበሉት።
ማለሽ ለማችሁ መስመራችን ላይ ስልክ አለ ዋሽር እናስተናግድ። ሄሎ ሰላም አለይኩም ወራህመቱላህ። ሰላም አለይኩም ወንድማችን ዳውድ። ሄሎ
ሄሎ
ሰላም አለይኩም ወራህመቱላህ።
ሄሎ
መርሐባ ይሰማል ወንድማችን ዳውድ። ሰላም አለይኩም ዳውድ ይሰማናል?
ሄሎ ሰላም አለይኩም።
መርሐባ ይሰማናል። ጥያቄ ቀጥል ወይም አስተያየት ከሆነ።
እሺ ጥያቄ ነበረ።
መርሐባ።
ስለ ኡዱህያ ነበር። ስለ ኡዱህያ ማለት ቢያንስ አሁን በግ ከሆነ አንድ ሰው ይቻላል ተብሏል። ለምሳሌ አሁን አንድ በሬ ወይም ደግሞ ያው ግመል ምናምን ቢሆን እስከ ስንት ሰው ባለው ነው የሚፈቀደው? ማለት የተወሰነ ሰው እስከ 6 እስከ 7 ከ7 በላይ አይቻልም የሚለው እንትን ሰምቼ ምናልባት ያው ከሼክ ላረጋግጥ ብዬ ነው።
መርሐባ። ሌላ ጥያቄ አለክ?
ሌላ ጥያቄ የለኝም።
ጀዛከላሁ ኸይረን ወንድማችን ዳውድ። በቀጥታ መልሱን እንመልሳለን ኢንሻአላህ። ተከታተል። ባረከላሁ ፊክ ሀቢቢ። እንግዲህ የሂጃቧን ጥያቄ እንመልስና ወደ እሱ እንመልሳለን ኢንሻአላህ።
ሂጃብ የሚባለው እንዳልኩህ ሙሉ አካልን ማን የሚሸፍን ልብስ መልበስ ማለት ነው። አባያ የሚበሉት ጅልባብ የሚበሉት ምን የሚባል ሙሉ አካልን ማን የሚሸፍን ልብስ ያው ሂጃብ ይባላል።
ስሙ እንደፈለገ
ሴቶችን ከእይታ ማን ነው የሚከላከልላቸው ልብስ ሂጃብ ተብሎ ይጠራል። ከፊትና ከሁለት መዳፎቻቸው ውጭ ያለውን የሚሸፍነው ልብስ ሂጃብ በሚል ነው የሚያዘው። ይሄን ከሆነ ጥያቄዋ ይሄ ዋጅብ ነው። ማንም ሰው እንትን የማይልበት ኺላፍ የሌለበት ነው። ኺላፍ ያለው ማን ነው ፊቷን ማን ነው መግለጥ መሸፈን አለባት የለባትም የሚለው እንጂ ሂጃብ የሚለው ያለምንም ጥርጥር ያለምንም ኺላፍ በዑለሞች መካከል ግዴታ ነው።
ሌላ እዚሁም አንድ ጥያቄ ይዛ የጠየቀችው ጥያቄታችን ምንድነው? ጅልባብ መልበስ ጀመራ አንድ ሴት ከተወሰነ ጊዜ በኋላ ጅልባቡን ብትጥለውና እንግዲህ ወደ ሂጃቧ ወይም ደግሞ ከጅልባብ ውጭ ወዳለው ልብስ ልትመለስ ትችላለች፣ ወይም ደግሞ ብቻ ብትጥለው እንዴት ይታያል? ወንጀል ነው ወይ የሚል ነው።
ኸይር እንግዲህ መጀመሪያውንም ጅልባብ መልበስ አለብሽ ተብሎ ማለት ሴቶች ማለት አይገደዱም። ግዴታው አሁን እንዳልኩህ ሙሉ አካላቸው የሚሸፍን ልብስ ይልበሱ ነው። በቀሚስ መልኩም ተደርጎ የተሰፋ በጅልባብ መልኩም ይሁን በአባያም ይሁን ሰፊ ሆኖ አካልን ማን የማያሳይ፣ ቀጭን ሆኖ አካልን የማያሳይ፣ ቅርጽን ማን የማያሳዩ ብዙ ሸርጦች ይኖረዋል። ያንን ያሟላ የሆነ ልብስ መልበስ ነው ያለባት።
ከማንኛውም ወደ ፈተና የማያወጣ ልብስ ከሆነ
ጅልባብ ለብሳ እንደገና ሌላ ልብስ ማነው ብትቀይር እንዴት አድርገሽ ጣለሽ ለምን ተብሎ ማንም የሚያስወቅስ ነገር የለውም። ዋናው ነገር ማነው ትክክለኛ የሆነ ሂጃብ መልበሷ ነው።
ትክክለኛ የሆነ ሂጃብ ለብሳ መውጣቷ ነው። ባረከላሁ ፊኩም ሼክ ጀዛኩሙላሁ ኸይረን። ወደ ሙባሽር ጥያቄያችን እንመለስና ወንድማችን ዳውድ አንድ ጥያቄ ነው የጠየቀው። ኡዱህያን በተመለከተ እንግዲህ በግም ፍየልም እንደሚቻል ያለው ነገር አሳይቶ ግመልና በሬ ነገር ከታረደ እስከ ስንት ነው የሚፈቀደው? ግመል ከሆነ ለምሳሌ ለየት አድርገን
ጥሩ ጥያቄ ነው። እንግዲህ ለሚያስታውስ ሰዎች ለሁሉ እንዳንረሳ የሚያደርግ ነው። ጊዜው እየቀራረበ ነው ያለው። ኡዱህያ እንግዲህ እንደሚታወቀው በጣም አስፈላጊ ሱነተን ሙአከድ ሱና ሙአከዳ ነው። በጣም አንገብጋቢ አስፈላጊ ግዴታ ነው የሚሉ ሰዎች አሉ። ሊመን ቀደር እና ወንድማችን እንዳለው አሁን የአስተራረዱን ሁኔታ በተመለከተ ነው። እንግዲህ ፍየል፣ በግ ለአንድ ሰው ነው። ለአንድ ሰው ከነ ቤተሰቡ አንድ ሰው ማነው በቤቱ ውስጥ ማነው ብዙ ልጆች ማነው ቢኖሩት ወይንም አባቱም እናቱም ተሱ ጋር ማነው ከሆኑ አንድ ቤት ማነው አብሮ ማነው የሚኖሩ ከሆነ አንድ ፍየል አንድ በግ ማነው ተታረደ ለሁሉም ማነው ያብቃቃል። ያው ተጠያቂው ማነው ኃላፊው አንዱ ስለሆነ ማለት ነው።
ኢንሻአላህ። ሰላም አለይኩም ወራህመቱላህ። ሰላም አለይኩም ታች ፈትህያ።
ሰላም ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። መርሐባ ታችን አስተያየት ወይም ጥያቄ?
ጥያቄ አቂቃ በተመለከተ ነበረ።
መርሐባ ጠይቅን።
አቂቃ አራት ልጆች ነበረ። Hello hello፣
ይሰማል ይሰማል። ቀጥይ ቀጥይ።
የአራት ልጆች ነው የነበረኝ። በሰዓቱ በወለድኳቸው ሰዓት አንዳንድ ነበረ ያረደው አባትዮ። አንድ አይሆንም ስለው አልተመቸኝም፣ በቃ ይመቻል፣ ይሄ ንያ ነው እንጂ አንድ ይበቃል በማለት አንድ አንድ ብቻ ነው ያረደልኝ በአራቱም ልጆች።
እሺ።
እና እኔ አልተዋጠልኝም። በቃ አላህ ደግሞ የራሴ
እሺ እሺ
የራሴ ቤት ሲሰጠኝ የልጆቼ አጠቃላይ ሀቂቃ አወጣለሁ ብዬ ንያ አደረኩ በውስጤ።
ለብቻሽ ማለት ነው?
አዎ በውስጤ በቃ እኔ አሁን አንተ እሺ እስካላልከኝ ድረስ እኔ በውስጤ አራቱም ልጆቼ ሀቂቃ አላህ የራሴ ቤት ሲሰጠኝ አደርጋለሁ ብዬ ንያ አደረኩ።
እሺ።
እና እንዴት በተመለከተ ነው ማወጣው? አሁን በውስጤ ያደረኩት ነገር ምን አሁን እንዴት አድርጌ ነው ማስተካክለው የሚል ጥያቄ ለመጠየቅ ነው።
መርሐባ። ሌላ ጥያቄ አለሽ?
የለኝም ሌላ ጥያቄ።
ጀዛኪላሁ ኸይረን ታችን ኢንሻአላህ መልስ እንሰጣለን። ሼካችን ጎናችን ናቸው። ባረከላሁ ፊኪ። እንግዲህ ወደ ወንድማችን ጥያቄው ዱህያውን በተመለከተ እንጨርስና ወደ ጥያቄ እንመለሳለን።
ኸይር እና በሬ ማነው ከታረደ ወይም ማነው ግመል ለሰባት ለሰባት ሰው ነው እንትን የሚለው። ሰባት ሰዎች አንድ ግመል ማነው ቢያርዱ ይከፋፈላሉ፣ ከነቤተሰቦቻቸው ያብቃቃል ማለት ነው። ወከዛሊከ አልበቀር ከብትም አርዶ ለሰባት ነው መሆን ያለበት።
ከብትም ግመልም ለሰባት ለሰባት
ለሰባት ለሰባት ሰዎች ነው ማለት ነው የሚያብቃቃው። ከዛ በላይ ከሆነ የኡድህያ የሚለው ማነው ቀርቶ ያው ስጋ እንደመቃረጥ አይነት ሁኔታ ነው የሚሆነው።
ብሎ ለመብላት ኡድህያ ነው ያሟላል።
እና ስለዚህ ያው ለሰባት ሰው ነው።
ባረከላሁ ፊኩም ሼክ። እህታችን የጠየቀችው እንግዲህ አቂቃን በተመለከተ አራት ልጆች አሉኝ። አራቱም ልጆቼ በተወለዱ ሰዓት ለሁሉም አንዳንድ አባታቸው አርዶላቸው ሰድቀላቸዋል። እኔ ደግሞ እንግዲህ ቀርቧታል መሰለኝ በሰዓቱ እኔ ለራሴ ገንዘብ ከሰጠኝ እንግዲህ ጨምሬ ያወጣላቸዋለሁ የሚል ነበር። ያን ያን አሁን ላይ ከተመቻቸልኝ በኋላ እንዴት አድርጌ ላወጣው እያለች ነው።
ኸይር ነው እህታችን፣ ጥሩ ነገር ማነው ማሰቧ ያው ሱናው በተሟላ መልኩ እንዲሆን ጥረት ማድረጓ ኸይር ነገር ነው። እና በሰዓቱ የሚጠየቀው ኃላፊው አቂቃን ማድረግ ያለበት ወላጅ ነው፣ አባት ነው። አባት ነው። በሰዓቱ የሚችለውን ማነው በአቅሙ ማነው አድርጓል። ምናልባት እንግዲህ ወንድ ከሆነ ነው ሁለት የሚያስፈልገው፣ ሴቶች ማነው ለሴት አንድ አንድ ነው የሚያስፈልገው። ጭማሪ ከሆነ ያው ኸይር ነገር ሰሩ በሚል መልኩ እንጂ ማነው አቂቃው ማነው አንድ ብቻ ነው ለሴት።
መርሐባ መስመራችን ያስተካክል እንላለን። መርሐባ ሄሎ፣ ሰላም አለይኩም ወራህመቱላህ።
ና
Hello፣ ወአለይኩም ሰላም።
መርሐባ እህታችን ሐዋ ይሰማል።
Hello።
እህታችን ሐዋ መርሐባ፣ ጥያቄውን ቀጥይ።
እሺ፣ አንድ ልጅ ነበረኝ ቦታ ገዝቶልኝ።
Okay፣ እህታችን መስመሯ ተቆርጦባታል ማለት ነው። ኢንሻአላህ የምትገባ ይሆናል መልሶ ከተመቻቸላት ማለት ነው። መርሐባ። እሺ ኡስታዝ፣ አቂቃ ላይ እያወራን የነበረው አቂቃችንን እያወራን ነበር።
ናም አዮ አቂቃ
ወንድ ከሆነ ሁለት እያላችሁን
ለወንዱ ሁለት ነው። እሱ አራት ልጆች ነበሩ። ለአራቱም አንድ አንድ ነው ያደረገው። ምናልባት አራቱም ወንድ ከሆኑ በሰዓቱ በተወለዱ በሰባተኛው ቀን እንግዲህ ሁለት ሁለት እንዲታረድላቸው ነው በጣም አስፈላጊው። አንዳንድም ያብቃቃል። ሰውየው ማነው እንደ ችሎታው ነው። አንድን ማነው ደግሞ ማውጣት ማነው ካልቻለ በእኔው በሀሳቡ ወይንም በሚያገኝበት ጊዜ ማነው የሚደረግ ነው። እና አሁን እሷን ማነው የሚያስፈልጋት ነገር አይደለም። በሰዓቱ ማነው ተደርጎላቸዋል መደረግ ያለበትን ነገር በሰዓቱ እሷ ኑራት አባትየው ማነው እጁ አጠር ብሎ ከሆነ ማነው አግዘው ለወንዶች ማነው ሁለት ሁለት ቢደረግ ኑሮ ኸይር ጥሩ ነገር ነበረ።
አባታቸው አወጥቷል። ጥሩ ነገር ነው።
ግን እንደገና ማነው በአዲስ በሷ በኩል ማነው የሚያስፈልግ ነገር አይደለም፣ ተጠያቂም አይደለችም በሰዓቱ።
እንደ ቀዶ የሚወጣ ነገር አይደለም። መርሐባ ባረከላሁ ፊኩም ሼክ ጀዛኩሙላሁ ኸይረን። እንግዲህ ሌላ ጥያቄዎች ይኖሩናል ኢንሻአላህ። አሁንም አንድ ጥያቄ ምን አለ፣ ሀጅ አንድ ሰው ሀጅ ማድረግ በእኛ ሀገር ደረጃ ከ40 ዓመት በላይ እያሉ እንደ ሸርጥ ያደርጉብናል። ያው እንግዲህ መጅሊስን በተመለከተ ይመስለኛል ይሄ ነገር እና 40 ዓመት ካልሞላ አትሄድም እያሉ የሚያስቀምጡት ነገር አለ። እንዲህ ደግሞ 40 ዓመት ሞልቶ ሳይሞላኝ 30 ምናምን ዓመት ሆኖኛል ሀጅ ማድረግ ችያለሁ እየከለከሉኝ ነው። ይሄ ነገር እንዴት ይታያል?
እዚህ ላይ እንግዲህ መቼም ሐጅ እንደሚታወቀው ሩክኑን أركان الإسلام ነው። የእስላም አርካኖች ግዴታ የሚሆኑት على البالغ العاقل፣ ባሊግ የሚባለው አንድ ሰው 40 ዓመት መድረስ አይደለም። ቢያንስ ወደ ዓመት ማነው ከህር አላመተል ብሉ አንደኛው 15 ዓመት መሙላት ነው። 15 ዓመት በኋላ ወንድም ሴትም ሐጅ የማድረግ ችሎታ ታላቸው ግዴታ ይሆንባቸዋል። ያንን ግዴታቸውን ለመወጣት ጥረት በሚያደርጉበት ጊዜና በተለያዩ ምክንያቶች ሰበብ በማድረግ የሚከለክል አካል ካለ ተጠያቂ ማነው አካል ነው። እሳቸው ማነው በመዘግየቱ ወንድማችን አሁን የጠየቀው በመቆየቱ ማነው ተጠያቂ አይሆንም።
የከለከለው አካል ነው የሚጠየቀው።
እሱ የሚጠየቁበት ማነው ያን ሸርጥ ይሄን መስፈርት ማነው ያስቀመጡ ሰዎች ናቸው።
በሩ ተዘግቶበታል፣ መሄድ አልቻለም።
ያን እነሱም ደግሞ ያስቀምጡ ምናልባት እንግዲህ የሆነ አጥጋቢ የሆነ ማንም ምክንያት ይኖራቸዋል ብለን አናስብም። ከሆነም ካላቸው ምክንያት ኸይር ግን ይኖር አይመስለኝም። ምክንያት እንግዲህ ቁጥሩ እንዳይበዛ ከሆነ ቁጥሩን ማነው መቀነስ እንጂ የተፈቀደላቸው
በተርቲቡ በመጣው ድረስ ለምሳሌ 8,000 ከተፈቀደ እስከ 8,000 ተሞላ አስተናግዶ ከዚህ በኋላ እንለቀው ማለት ነው።
እስከዛ ድረስ ማነው ያለው ልጅ ነው ትልቅ ነው ማነው ባል የለበትም ችሎታ ኑሮት ባሊግ ከሆነ ያንን ነገር ማስተናገድ ነበር የሚጠበቅባቸው እንጂ ያን ነገር ካላደረጉ 40 ዓመት ማነው ካልሞላ መሄድ አትችልም የሚለው ገደብ መደረጉ እንደ እስላም ቦታ የለውም። እና ስለዚህ ነው
መርሐባ ኡስታዝ፣ ከሰዓታችን አኳያ ጠራጠር እናድርጋትና እስኪ አንድ ጥያቄ አለች። አንድ ወንድማችን እንደዚሁም ሀጅ በሚደረግበት ሰዓት ሰውየው ሲወጣ ሊሟሉ የሚገቡ አዳቦች ወይም ደግሞ ስነ ስርዓቶች አሉ ይሉኛል። እኔ ግን በጠንቅቄ ብዙዎቹን አላውቃቸውም። ሲጎላ ጎላ ያሉትን አመላክቱኝ ይላል።
ማለት ምን አይነት አደቦች ነው?
ሲወጣ ሰውየው ማሟላት ያለበት ነገር እንዴት ነው የማደርገው? እንዴት በሰፈር ላይ ሊሆን ይችላል፣ በመንገድ ላይ ያሉትን ነገሮች ጥቆማ ነገር ቢደረግ።
ያ እንግዲህ አንድ ሰው ሰፈር በሚያስብበት ጊዜና መጀመሪያ ስለ አዳበ ሰፈር ማነው መማር ያስፈልጋል። ቅድም እንደተነጋገርነው ማነው ሶላቶቹ ማነው ቀስ አድርጎ በመስገድ መሰለ መጀመሪያው ማነው ዕዳ ያለበት ከሆነ ዕዳው ማነው በመክፈል ለቤተሰቦቹ ማነው በቂ አስቤዛ ነገር ማነው ማስቀመጥ፣ እነዚህ ነገሮች ሁሉ ማነው ይጠበቁበታል።
ስንቅ ነው።
ከዛ በኋላ ያሉትን ማነው ተግባራቶችና ማነው ስራዎች እየጠየቀ የሚያውቅ የሆነ ሰው ወይንም ከሚያውቅ ሰው ጋር ማነው በመሆን ስራውን ማነው መፈጸምና መከታተል ያለበት ግዴታ። በሱናነት መልኩ ወይንም ማነው በቅድመ ዝግጅት የምንለው ነገር ተውባ ማድረግ ትልቅ ነገር ነው። መጀመሪያ ማነው ወደ ሀጅ ከመግባቱ በስተፊት ተውባ አድርጎ ያለፈውን አሰርዞ ወደ መልካም ስራ ወደ ኸይር በአዲስ እንዲያዝለት ለማድረግ ጥረት ማድረግ ነው የሚኖርበት። እና አዳብ ሰፈሮች ብዙ ይኖራሉ። በአሁኑ ሰዓት እንግዲህ የምንነጋገርባቸው አይሆኑም። ሰዓታችን እየጨረስን ነው እያልኩ ነው መሰል።
ባረከላሁ ፊኩም ሼክ። እንግዲህ ሰዓታችን almost እያለቀ ነው ያለው፣ ወደ መጨረሻ ላይ ደርሰናል። እንግዲህ አላህ የፈቀደልን ያክል ለመነጋገር ችለናል። እንግዲህ እናንተም በተናገራችሁ እኛም በሰማነው ነገር ተጠቃሚ አላህ ያድርገን። እንግዲህ ቀሪ point ኦችን አላህ ሀያታችን ካቆየ የሚቀጥለው ፕሮግራማችን የምናያቸው ነው የሚሆኑ። ጥያቄዎችም አላለቁም almost። እንግዲህ ተመልካቾችም ባያልቅ ደስ ይላቸው ነበር ብዬ ነው የማምነው፣ ግን ሰዓቷ እንግዲህ ግድብ ናት። ምንም እናደርግ አንችልም ማለት
ያው እንግዲህ አደራ የምንለው ነገር አሽር ዙልሒጃ እሷን ሁላችንም እንንቃ እንጠናከር ነው። ቢያንስ እሁድ ወይንም ሰኞ ነው እንግዲህ አንድ የሚለው እነዚህ ቀናቶችን በኸይር ስራ ለማሳለፍ ሁላችንም ራሳችን ማነው ጀምረን ጠንከር ብለን ጥሩ ስራ ሰርተን ማለት ተጠቃሚ ለመሆን ጥረት እናድርግ የሚለውን መልእክት ነው።
ሁላችንም ጥረት ማድረግ አለብን። ባረከላሁ ፊኩም ሼክ፣ ጀዛኩሙላሁ ኸይረን። እንግዲህ ውድና የተከበራችሁ የፕሮግራማችን ተከታታዮች ከዚህ በላይ ብንቀጥል ደስ ይለን ነበር፣ ሰዓቱ ግን እያገደን ስለሆነ መሄድ አልቻለም። እንግዲህ ሼካችን በርካታ point ኦችን ሲያነሱ ነበር የነበረው። በጥያቄዎቹ አመጣጥ መልኩ መልስ ተሰጥቶባቸዋል። እናንተም በሰማችሁት እሳቸውን በተናገሩት ሁላችንም በሰማነው ነገር ተጠቃሚ ያለ አድርገን። እንግዲህ ወደ መጨረሻ ላይ አጽንኦት በመስጠት የተናገሩት ሼክ አሸረ ዙልሒጃ ወይም ደግሞ የዙልሒጃ አስርቱ የመጀመሪያ ቀናቶች ኢንሻአላህ እሁድ ወይም ሰኞ ሊጀምር ይችላል። እነዚህን ቀናቶች በዒባዳ ማሳለፍ ይኖርብናል። ቁርአን በማብዛት የቻለ ሰው ደግሞ ሌሊቱን በመቆም ወሬዎችን በመቀነስ በዒባዳ ላይ ራሳችንን ጠንከር ማድረግና ተውበት በማድረግ ዝምድና መቀጠል፣ ወንድሞቻችን እህቶቻችንን አፉ በማስባል ዱዓ በመደራረግ መበርታት እንዳለብን ነግረውናል ሼካችን። የቻለ ሰው ደግሞ ጾም መጾም በጣም የሚወደድና ትልቅ የዒባዳ ክፍል ነው። ጾም በጾምን ቁጥር ደግሞ ራሳችን ትንሽ ደከም ስለሚለን ከወሬዎችም እንቆጠባለን። እንዲሁም ደግሞ መሳኪኖችን እንድናስታውስ ስለሚያደርገን በዚህ ነገር ላይ መበርታት ይኖርብናል። ሁላችንም ይህንን ጠንከር ብለን የዒባዳ ቦታውን ፈጽመን ለሚቀጥሉት ደግሞ አዲስ መጽሐፍ የምንከፍትበትና ራሳችን የምናለማመድበት ይሆንልን ዘንድ መጠንከር እንዳለብን አስጠንቅቀውናል። እሳቸውንም በተናገሩት እኛም በሰማነው ተጠቃሚ አላህ ያድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለመ አላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የአህሉ ሱና ቲዩብ ተከታታዮች፣ የውድ መሻይኾችና የኡስታዞች ዳዕዋዎች እንዲደርሶ ይፈልጋሉ? Subscribe የምትለዋን በመጫን የተለያዩ ቪዲዮዎች ደርሶታል። መጀመሪያ እንዲደርሶ ከፈለጉ ይችን የደውል ምልክት በመጫን ልክ ቪዲዮውን የዩቱብ ቻናላችን ላይ እንዳወረድነው መጀመሪያ ይደርሶታል። ወጀዛኩም ላሁ ልኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።